እንደምታዩት ነው። ጤፎቹ ይለያያሉ ማለት ነጭም ሆኖ ደረጃ አለው አይደለ? ስንት አይነት ደረጃ ነው ያለው ነጭ ሆኖ? ሁለት አይነት ነጭ አለ ማለት ነው። ይሄ ማለት ነው
አይደለም። ይሄ 46 ነው።
እሺ፣ ይሄ 46 ነው።
ታይውራጅ 44 ነው።
ይሄ 44 ነው። ያው የሚለያየው ይሄኛው 42 ነው፣ ጥቁር ቀይ ጤፍ ማለት ነው። እዚህ ጋርም አለ። ሰላም፣ እንዴት አላችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። ዛሬ እንግዲህ የጥራጥሬ ዋጋ ላሳያችሁ ነው የመጣሁት ማለት ነው። የእያንዳንዳቸውን የጥራጥሬ ዋጋ በድምጽ እንትን ልላችኋለሁ እየጠየቅኩ ማለት ነው። የምገኘው ቦታው ላይ ነው። ስለዚህ የሁሉንም እንደዚህ ነው እያልኩኝ ባይሰማ እንኳን የራሴን እንትን ለማለት እሞክራለሁ ማለት ነው። ታዲያ እናንተም የሚጠበቅባችሁን ነገር አትርሱ። እንደምንጊዜውም like፣ share፣ subscribe ስታደርጉ ደግሞ የደወል ምልክቷን በመጫን ሁልጊዜ የሚደርሳቸው የምለቃቸው ቪዲዮዎች ለእናንተ በፍጥነት እንዲደርሱ ማድረግ ትችላላችሁ ማለት ነው። ወደ ማሳየቱ ይሄዳለሁኝ። ሁሉንም በጥሞና ትከታተሉኝ ዘንድ በአክብሮት ጋብዛለሁ። መልካም ቆይታ። እዚህ ጋር የሚታያችሁ ማሽላ ነው። እንግዲህ ያው ጤፍ መቀየጫ ነው አይደል? ይሄ ስንት ነው ዋጋው?
32።
32 ነው። እዚህ ጋር እንደምታዩት የጤፍ መቀየጫ ነው ማለት ነው። ከጎኑ ጤፍ ይገኛል። ጤፍ እዚህ ጋር የምታዩት ነው። ጤፎቹ ይለያያሉ ማለት ነጭም ሆኖ ደረጃ አለው አይደለ? ስንት አይነት ደረጃ ነው ያለው ነጭ ሆኖ? ሁለት አይነት ነጭ አለ ማለት ነው። ይሄ ማለት ነው
አይደለም። ይሄ 46 ነው።
እሺ፣ ይሄ 46 ነው።
ታይውራጅ 44 ነው።
ይሄ 44 ነው። ያው የሚለያየው ይሄኛው 42 ነው፣ ጥቁር ቀይ ጤፍ ማለት ነው። እዚህ ጋርም አለ ሌላ ጤፍ፣ የዋጋውን አላውቅም እንግዲህ ስንት እንደሆነ ማለት ነው። ግን አንድ አይነት ነው ሁሉም የጤፍ ዋጋዎች ማለት ነው። ይሄ 34፣ 42 እና እንትን አለ።
ቀዩ
ስንዴ ደግሞ እዛ ጋር ይታያችኋል። ይኸው ስንዴውስ?
33።
እሺ፣ እዚህ ጋር የስንዴ ዋጋ 33 አለ። እሺ፣ ስንዴ 33፣ ደረጃቸው አንድ አይነት ነው። የስንዴያቸው ዋጋ ሁሉም ይሄም 30፣ ይሄ እሱ ስንት ነው?
33 ነው።
ይሄም 33 ነው። ስንዴው ብቻ ቢለያይም ዋጋው አንድ አይነት ነው። ዋጋው አንድ አይነት ነው። እዚህ ጋር
28 አዎ፣ የጤፍ።
28 ነው። የጤፍ መቀየጫ።
የጤፍ ወይም የስንዴ ዳቤ ምናምን
የጤፍ።
ለጤፍ ነው ላብሲት የሚሆነው።
አሃ ነው እንዴ? ስንት ብር?
28።
28። እሺ፣ እዚህ ጋርስ ይሄኛው የምንድን ነው?
ይሄኛው ለእንትን ነው፣ ለጠላ ነው።
ለጠላ።
ላረቄ ለጠላ።
እሺ፣ ለዳቦ የሚቀየጠው ታዲያ ምን አይነት ነው? ይሄማ እንትን ነው። ይሄ ሩዝ ነው። ይሄ ሩዝ ነው። ለእንጀራ። ይሄ በቆሎ ነው እንዴ? Okay፣ ሩዝ መስሎኛል እኮ ስታዩት። ይሄ ተከክቶ ነው። ያልተከካ የለውም ማለት ነው። ይሄ እንደዚህ። ይሄኛው ስንት ነው? ይሄኛው ስንት ነው?
በቆሎ ክክ ነው 33 ብር።
ድፍኑ የለም የዚህ?
አለ።
ያው ያ ቅድም ያየነው።
እሺ፣ ይሄኛውስ? ይሄኛው እሺ፣ ሩዝ 35።
ሩዝ ነው።
እዚህ ጋር ምስር አለ።
በሉ።
ስንት አለች ምስር?
አመጣሁላችሁ።
እሺ፣ እዛ ጋር 38 ገብስ ይታያችኋል። እሺ፣ ምስርስማ? ምስር 105፣ የፈረንጁ ምስር ማለት ነው። ያው የፈረንጁ ምስር 105። እዚህ ጋር ሽሮ አለ። ሽሮ አለ። እስኪ አንድ ያባ እዚህ ጋር ሽሮ ነው። ያው እንደምታዩ ፀሐይ ላይ ስለሆነ ነው። ሽሮስ 55። እዚህ ጋር አተር ሽምብራ 70 ብር። ይሄኛው አተር ነው 70 ብር። ይሄ በኪሎ ነው እያንዳንዱ የምነግራችሁ ማለት ነው። ስለዚህ አሁን መጪውን በዓል ነው። በዓልም ከፈለጋችሁ ከበዓልም ውጭ ከፈለጋችሁ ለቤተሰቦቻችሁ እንዳደርስላችሁ የምትፈልጉ ካላችሁ ከስርም comment ማስቀመጥ ትችላላችሁ። እንዲሁም ደግሞ ቤተሰቦቻችሁ መጥተው እንዲገዙም ከፈለጋችሁ ወደ ጊዮርጊስ መውጫ መንገድ ላይ ቤዛ ኩል ቁርጥ ቤት ፊት ለፊት ማለት ነው የመጋዘን የሚገኘው። ያው በዛውም ለመጋዘኑ ማስታወቂያ ልስራ ብዬ ነው ማለት ነው። እዚህ ጋር ደግሞ ሽምብራ ይታያችኋል። ሽምብራስ? ሽምብራ 50 ብር ነው። እዚህ ጋር ደግሞ ይኸው ዱቤ ነው።
60 ብር።
60 ብር ነው። እንግዲህ እንደምታዩት የገበያ ዋጋ ዛሬ የታየው ነገ ሊጨምር ይችላል። ግን እኔ የማሳያችሁ አሁን ባለው ዋጋ ነው። ከጨመረ ደግሞ እንደ ጭማሪው አሳይተን መስራት እንችላለን ማለት ነው።
የቻናሌ ቤተሰቦች እንግዲህ ከሞላ ጎደል ያያችሁትን ይመስል ነበረ። ጫጫታም ቢኖረው ይሰማል ብዬ አስባለሁ። ገበያ ውስጥ ስለሆነ ደግሞ ጫጫታ መኖሩ የታወቀ ነው ማለት ነው። በዛ ላይ ደግሞ ሰዎቹ ያው ብዙ መስዋዕት ከፍዬ ነው በነገራችን ላይ አንድ ፍቃድም ስለሌለኝ ማንም ሰው ቢሆን ፍቃደኛ ሆኖ አይቀረጽላችሁም። ስትገዙት እንጂ እንደዚህ ላርግ ስትሉት ፍቃደኛ የሚሆን የለም። እንግዲህ አሁን ቦታው አልታየም፣ ሰዎቹ አልታዩም። እህሉን ብቻ ለመቅረጽ እንኳን ብዙ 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 ከብዙ ትግል በኋላ ነው እነሱን ለማስረዳት ራሱ እኔ በቃ ዲግሪ መጫን ይኖርብኝ ነበረ ማለት ነው። በዚህ አጋጣሚ እንግዲህ ያልተማርን ህብረተሰቦች ነን። እውነት ገና በጣም ይቀረናል፣ ብዙ ነገሮች ይቀሩናል። እንዴት አድርገን መሰልጠን እንደምንችል እውነት ለመናገር እኔ በጣም ይከብደኛል። ምክንያቱም ምንም በቃ አሁን የዚህ መጋዘን ጌታ እኛ ምንም ነገር ስንፈልግ የምንገዛው ደንበኛችን ነው። እሱ ፈቃደኛ ቢሆንም ሚስቱ ደግሞ በቃ እንደዚሁ በብዙ እንትን በብዙ ክርክር ነው እንግዲህ እንድቀርጽ የተፈቀደልኝ ማለት ነው። በጣም አቻኩላኝ ከሞላ ጎደል ነው እንትን ያልኩላችሁ፣ ምክንያቱም ፍቃደኛ አልነበረችም። ያው እሱ ትንሽ እሺ ብሎ ያው ስላስረዳ ነው የተወሰነ ሊገባው ችሏል። እሷ ግን አንቺ ውጭ ኖረሻል ወይ፣ ጓደኞችሽ እዛ ናቸው ወይ፣ ለቤተሰቦቿ ነው ወይ የምትልኪው ቪዲዮውን፣ በቃ ምን አትጠይቁኝ፣ ፖሊስ ምን ሰርቶ ይብላ ነው የምትሉት ማለት ነው። በዚህ አጋጣሚ ተረዱን። እኛ ውጭ ላይ ወጥተን መስራት ፍላጎት ሳይኖረን ቀርቶ አይደለም። ሁላችንም ብዙ ነገሮችን በተለይ እናንተ ጥያቄ ለምታቀርቡልን ሰዎች በሙሉ ሁሉንም ዋጋዎች ማስረዳትና መናገር እንፈልጋለን። ግን በጣም አብዛኞቹ አስቸጋሪ ነው ማለት ነው። እንደምታዩት እሺ የሚሉ አይደሉም። ከብዙ ውጣ ውረድ በኋላ ፈተና በኋላ ነው እንግዲህ ተጨቃጭቄ ብዙ አስረድቼ በቃ ትምህርት ቤት እንኳን ስማር የዚህን ያህል እኔ መምህሬን ያስቸገርኩ አይመስለኝም ማለት ነው። ብዙ ተጨቃጭቄ እንግዲህ ያችን አጭር ቪዲዮ 3 ደቂቃ የ5 የ4 ደቂቃ ቪዲዮ ለመቅረጽ ችያለሁ ማለት ነው። እንግዲህ ትረዱናላችሁ፣ እኛም ወደን አይደለም። በዚህ አጋጣሚ ውጭ ላይ ያላችሁ ውጭ ሀገር የምትኖሩ ልጆች ኢትዮጵያ ብዙ ስራ አለ። የዚህን ዋጋ ብታሳዩን ሁሉንም መታችሁ ስለምታዩት አንተዛዘብ እላለሁኝ። አሁንም ለመጨረሻ ጊዜ like፣ share፣ subscribe እያደረጋችሁ በፈተና የሚያልፍ ቻናል ነውና አበረታቱን ኢትዮጵያ ውስጥ ያለ ነው ማለት ነው። እንግዲህ ይህን ቪዲዮ ከወደዳችሁ ለሁሉም እንዲደርስ share ብታደርጉት ደስ ይለኛል ማለት ነው። መጪው በዓል ነው፣ የሙስሊም እህቶች ወንድሞቻችን ጾም ነው እና በዚህ አጋጣሚ እንኳን አደረሳችሁ ሙስሊም እህቶች ወንድሞቼ። ለቤተሰቦቻችሁ ማንኛችሁ ሙስሊም ክርስቲያን በደብረ ብርሃን ዙሪያ surprise ማድረግ የምትፈልጉ ካላችሁ ይህን ቪዲዮ ሰምታችሁ ሳምሪ ይሄን አድርጊልን የምትሉም ካላችሁ በ comment ስር ብታስቀምጡልኝ እኔ ያው ከዛ ቦታ ገዝቼ እንግዲህ ከቀረጽኳቸው አይቀር ብዬ ነው ለቤተሰቦቻችሁ ማድረስ እችላለሁ ማለት ነው። በድጋሚ እንግዲህ ለመላው የእስልምና እምነት ተከታዮች በሙሉ ጾማችሁን በሰላም ጀምራችኋል፣ በሰላም እንድትፈጽሙ እመኝላችኋለሁ። ኦርቶዶክስ እምነት ተከታዮችም እንግዲህ ያዳረስን ጾማችን እግዚአብሔር አምላክ በሰላም ፈተን ትንሳኤውን እንድናይ እግዚአብሔር ይርዳን ማለት ነው። በሌላ ቪዲዮ እስከምንገናኝ ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ።